በፈረሱ ግድግዳዎችና በተረሱ ተስፋዎች ዓለም ውስጥ አንድ ሰው እንደገና የፈረሱትን ነገሮች ለመገንባት ተነሳ። ከተማን ብቻ ሳይሆን እምነትንም ጭምር። እርሱ ነቢይ ወይም ካህን አልነበረም። በስደት ላይ ያለ አንድ አገልጋይ ብቻ ነበር። ነገር ግን ይህ ሰው የኢየሩሳሌምን ውርደት በሰማ ጊዜ አዝኖ ወይም አልቅሶ ብቻ አላበቃም፣ ለተግባር ተነሳ። ይህ በግፊት ውስጥ ስለሚገኝ ድፍረት፣ በጸሎት ስለተመሰረተ አመራር እና ግዛቶችን ስለተቃወመ ራዕይ የሚተርክ ታሪክ ነው። የእርሱ ታሪክ ግድግዳዎችን ስለመገንባት ብቻ አይደለም፣ ሕይወትን መልሶ ስለመገንባት፣ እምነትንና ተስፋን ስለማደስ ነው። ዛሬ የነህምያን ኃይለኛ ታሪክ፣ ድፍረቱን፣ ጸሎቱንና አመራሩን እናያለን። በዚህም ውስጥ ሕይወታችንን ሊለውጡ የሚችሉ ትምህርቶችን እናገኛለን። ከእኔ ጋር ይቆዩ። ምክንያቱም ነህምያ ሁሉንም ችግሮች ተቋቁሞ ያከናወነው ነገር አሁንም በራሳችን ሕይወት ውስጥ ከምንገጥማቸው ውጊያዎች ጋር በቀጥታ ይገናኛል። ወደ ታሪኩ ከመግባታችን በፊት አንድ ጥያቄ ልጠይቃችሁ። አሁን በሕይወቱ ውስጥ ያሉ የተበላሹ ወይም የፈረሱ ነገሮች የትኞቹ ናቸው? ቤተሰቦ፣ እምነቶ፣ ጤናዎ፣ ግንኙነቶ፣ የወደፊት ሕይወቶ ወይስ ሌላ? ምንም ይሁን ምን፣ በዚህ ቪዲዮ መጨረሻ ላይ የፈረሱ ነገሮቹ እንዴት መታደስ እንደሚችሉ መልሶችን ያገኛሉ። ነህምያ ወደ 445 ዓመተ ዓለም አካባቢ በፋርስ ምድር ይኖር የነበረ አይሁዳዊ ሰው ነበር። እርሱም በባቢሎን ምርኮ ወቅት በግዞት ከነበሩትና በፋርስ አገዛዝ ስር ከሚኖሩት የእስራኤላውያን ማህበረሰብ አንዱ ነበር። ነህምያ ካህን፣ ወታደር ወይም ከፍተኛ ስልጣን ያለው ሰው አልነበረም። እርሱ የፋርስ ንጉሥ አርጤክሰስ የዋንጫ ያዥ ወይም ጠጅ አሳላፊ ነበር። እናም ታማኝ አገልጋይ ነበር። አንድ ቀን ነህምያ በሱሳ ግንብ ሳለ ከወንድሞቹ አንዱ አናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እርሱም የዳኑትን ከምርኮ የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቃቸው። እርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥሏል ሲል ነገረው። ይህንንም ቃል ነህምያ በሰማ ጊዜ ተቀምጦ አለቀሰ፣ አያሌ ቀንም አዘነ። በሰማይ አምላክ ፊትም ጾመ፣ ጸለየ። ነህምያ የፈረሰውን ቅጥር ለመገንባት ድንጋይ ከማንሳቱ በፊት ጸሎትን አነሳ። የመጀመሪያ ምላሹ ተግባር አልነበረም፣ ወደ እግዚአብሔር መጮህ ነበር። እዚህ ጋር አንድ ጥያቄ ልጠይቃችሁ። እግዚአብሔርን ሳንፈልግ ችግሮችን ለመፍታት ምን ያህል ጊዜ እንቸኩላለን? ነህምያ ጸሎት የመጨረሻ አማራጭ ሳይሆን ጸሎት የመጀመሪያ እርምጃ እንደሆነ ያሳየናል። አንድ ቀን ንጉሱን እያገለገለ ሳለ የነህምያ ሐዘን በፊቱ ላይ ታየ። ይህ አደገኛ ነበር። የዋንጫ ያዦች ስሜታቸውን በንጉሳዊ ቤተሰብ ፊት ማሳየት አልነበረባቸውም። ንጉሱም በነህምያ ፊት ላይ ያለውን ሐዘን አይቶ ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ ነገር አይደለም አለው። ነህምያም እጅግ ብዙ አድርጎ ፈራ። ንጉሱንም ንጉሱ ሺህ ዓመት ይንገስ፣ የአባቶቼ መቃብር ያለበት ከተማ ተፈታለችና በሮቿም በእሳት ተቃጥሏልና ፊቴ ስለምን አይዘን አለው። ንጉሱም ምን ትለምነኛለህ ሲል ጠየቀው። ነገር ግን ነህምያ በልቡ በፍጥነት ጸለየ። ከዚያም ለንጉሱ እንዲህ አለው፣ ንጉሱን ደስ ቢያሰኝህ ባሪያህም በፊትህ ሞገስ ቢያገኝ እሰራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አለው። ንግስቲቱም በአጠገቡ ተቀምጣ ሳለች ንጉሱ መንገድህ እስከ መቼ ድረስ ይሆናል? መቼስ ትመለሳለህ? በማለት ጠየቀው። ንጉሡም ይሰደው ዘንድ ደስ አለው። ከዚያም ነህምያ ጨምሮ ንጉሡን፣ ንጉሡ ደስ ቢለው እስከ ይሁዳ አገር እንዲያደርሱኝ በወንዝ ማዶ ላሉት ገዢዎች ደብዳቤ ይስጠኝ፣ በቤቱም አጠገብ ላለው ለግንብ በሮች፣ ለከተማውም ቅጥር፣ ለምገባበትም ቤት እንጨት እንዲሰጠኝ ለንጉሡ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አለው። ንጉሡም በነህምያ ላይ መልካም እንደሆነችው እንደ እግዚአብሔር እጅ የጠየቀውን ሁሉ ሰጠው። ነህምያም በወንዙ ማዶ ወዳሉት አለቆች መጥቶ የንጉሡን ደብዳቤ ሰጣቸው። ንጉሡም ከእርሱ ጋር የሰራዊቱን አለቆችና ፈረሰኞች ሰዶ ነበር። ይህ ተአምር ነበር። ንጉሡ የፈረሱትን ቅጥሮች እንደገና ለመገንባት ፈቃደኛ ብቻ ሳይሆን ለሥራው አስተማማኝ የመተላለፊያ ደብዳቤዎችና አስፈላጊ ንብረቶችን ሰጠው። እግዚአብሔር እቅዱን ለማከናወን በአረማዊው ንጉሥ ልብ ውስጥ ተንቀሳቀሰ። እግዚአብሔር ወደ ተልእኮ ሲጠራ መንገዱን ያዘጋጃል፣ ምናልባትም እርስዎ በትንሹ በሚጠብቋቸው ሰዎች በኩል። ነህምያ ኢየሩሳሌም ሲደርስ ትልቅ ማስታወቂያ አላደረገም። ግድግዳዎቹን በጸጥታ በሌሊት መረመረ። እቅዱን ከመግለጹ በፊት ፍርስራሾቹን አጠና። ከዚያም ለሕዝቡ እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አላቸው። የሕዝቡ ልብ ተነሳሳ። እንደገናም መገንባት ተጀመረ። ቤተሰቦች፣ ካህናት፣ ወርቅ አንጥረኞች፣ ነጋዴዎች ሁሉም አብረው ሰሩ። እያንዳንዱም ሰው የግድግዳውን ክፍል ይጠግን ነበር። ይህ ከግንባታ በላይ ነበር። የአንድነት፣ የክብርና የአምልኮ መመለስ ነበር። የእግዚአብሔር ሥራ ብቻችንን እንድንሰራ ፈጽሞ የታሰበ አይደለም። ሁላችንም የምናድሰው የግድግዳ ክፍል አለን። በቤታችን፣ በቤተ ክርስቲያናችን ወይም በማህበረሰባችን ውስጥ። የፈረሱት ግድግዳዎች ሲነሱ ጠላቶችም መታየት ጀመሩ። ሰንባላጥ፣ ጦቢያና ሌሎች ሰዎች ግድግዳው ላይ ቀበሮ ቢመጣበት ያፈርሰዋል እያሉ አፌዙባቸው። በዚህም ሳያበቃ አስፈራሯቸው እና ግንበኞቹንም ለማሳጣት ሞከሩ። ነገር ግን ነህምያ እንዲህ ሲል አወጀ፦ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። ጠላቶች ጥቃቶችን ሲያስፈራሩ ነህምያ ሕዝቡን አስታጠቀ። ግማሹ ሲሰሩ፣ ሌላኛው ግማሽ ይጠብቅ ነበር። ግንበኞች በአንድ እጃቸው ቁሳቁሶችን በሌላ እጃቸው ደግሞ የጦር መሳሪያዎችን ይዘው ነበር። ምጸት፣ ሴራዎችና ፍርሃት ቢኖርም ግድግዳው በ52 ቀናት ውስጥ ተጠናቀቀ። የእግዚአብሔርን ሥራ በምትሰራበት ጊዜ ሁሉ ተቃውሞን ጠብቅ። ነገር ግን አስታውስ፣ ውጊያው የእግዚአብሔር ነው። ድፍረት የፍርሃት አለመኖር አይደለም። ድፍረት በተግባር ያለ እምነት ነው። ታሪኩ በግድግዳው መልሶ መገንባት አያበቃም። ከተማዋ ደህንነቷ ከተጠበቀ በኋላ ነህምያ ሕዝቡን ሰበሰበ። ካህኑ ዕዝራ የሙሴን ሕግ ጮክ ብሎ አነበበ። ሕዝቡ ከእግዚአብሔር ምን ያህል እንደራቁ ሲገነዘቡ አለቀሱ። ነገር ግን ነህምያ የእግዚአብሔር ደስታ ኃይላችሁ ነውና አትዘኑ በማለት አበረታታቸው። ግድግዳዎቹ አካላዊ ጥበቃ ብቻ አልነበሩም፣ መንፈሳዊ እድሳትን ይወክሉ ነበር። ሕዝቡ ኃጢአታቸውን ተናዘዙ፣ ከእግዚአብሔር ጋር ቃል ኪዳንን አደረጉ፣ እናም ራሳቸውን ለእግዚአብሔር መልሰው ሰጡ። እውነተኛው መልሶ መገንባት የተበላሸውን ውጫዊ ነገር ማስተካከል ብቻ አይደለም፣ ልቦችን ወደ እግዚአብሔር መመለስ ነው። የነህምያ ታሪክ ዘላለማዊ ትምህርቶችን ይሰጠናል። ነህምያ ከመስራቱ በፊት ጸለየ። ጸሎት ሁልጊዜም መቅደም ያለበት ነገር ነው። እግዚአብሔር ባልተጠበቁ መንገዶች ይረዳል፣ ያግዛል። ንጉሡ እንኳን ነህምያን ረድቶታል። በእግዚአብሔር ሥራ ውስጥ ሁሉም ሰው ድርሻ አለው። እያንዳንዱ ቤተሰብ እና ግለሰብ።
ተቃውሞ የማይቀር ነገር ነው። ነገር ግን እግዚአብሔር ለእኛ ይዋጋል። ድፍረት በእምነት ላይ የተመሰረተ ተግባር ነው። መንፈሳዊ መነቃቃት የመጨረሻ ግብ ነው። ግድግዳዎቹን መልሶ መገንባት ጊዜያዊ ነው። ልቦችን መልሶ መገንባት ዘላለማዊ ነው። ስለዚህ እንደገና ልጠይቃችሁ፣ በሕይወታችሁ ውስጥ የፈረሱት ነገሮች ምንድን ናቸው? የነህምያ ታሪክ እግዚአብሔር አሁንም በመልሶ መገንባት ሥራ ላይ እንዳለ ያስታውሰናል። ጸሎትን ካስቀደምክ፣ አቅርቦቱን ካመንክ፣ በተቃውሞ ውስጥ ጸንተህ ከቆምክ እና ወደ እርሱ ከተመለስክ የማይቻል የሚመስለውን ነገር መልሶ መገንባት ይቻላል። ይህ ታሪክ ካነሳሳህ ዛሬ እንደ ነህምያ ለመጸለይ ጊዜ ውሰድ። የተሰበሩ ግድግዳዎችህን በእግዚአብሔር ፊት አምጣና እጆችህን እንዲያበረታታህ ለምነው። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።